እንግዲህ ከረጅም ጊዜ መጥፋት በኋላ ነው ዛሬ ተመልሰን የተገናኘነው። በጣም ጠፍቻለሁ። በጣም ለረጅም ጊዜ ያህል ዩቲዩብ ላይ አልነበርኩም። Already 3 ወር ሙሉ አልነበርኩም ማለት ነው። ለ3 ወር ሙሉ ያህል ከእናንተ ጋር ተገናኝቼ አላቅም፣ ቪዲዮዎች ሰርቼ አላቅም። በየጊዜው ሳቀብላችሁ የነበሩት መረጃዎች ሁሉ ተቋርጠው ነበረ። እንግዲህ በተለያየ ምክንያት ነው፣ ከስራም ከተለያየም angle ስላልተመቸኝ አልመጣሁም ነበር ማለት ነው። ዛሬ እንግዲህ እንደ እግዚአብሔር ፍቃድ ከ3 ወር ቆይታ በኋላ ዛሬ ተመልሼ መጥቻለሁ ማለት ነው። የተወደዳችሁና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ረጅም ጊዜ ከመጥፋት የተነሳ ቪዲዮቼ በዚህ ሰዓት ለሰዎች ተደራሽ እንደማይሆኑ አውቃለሁ። ስለዚህ ለሰዎች ተደራሽ እንዲሆኑ ከእናንተ የሚጠበቀው like ማድረግ እንዳይረሳ። እስኪ ይህም ቪዲዮ የምታዩ በሙሉ like አድርጉልኝ፣ እንዲሁም ደግሞ share ለጓደኞቻችሁ፣ subscribe ያላደረጋችሁ ደግሞ subscribe እንድታደርጉኝ በክብር ጋበዝኳችሁ ማለት ነው። እንግዲህ በ3 ወር ውስጥ በጣም ብዙ መረጃዎች ተለዋውጣችኋል። እንዲሁም ደግሞ ብዙ information ኖች ወደ እናንተ ደርሰዋል። እኔ ባላደርሳችሁም በተለያየ መንገድ ብዙ መረጃዎችን ስታዳምጡ ቆይታችኋል። በተለይ ደግሞ በሳዑዲ አረቢያ ውስጥ የኢቃማ ጉዳይን በተመለከተ አዲስ በወጣው አዋጅ መሰረት ከኩንትራት ቤት ጠፍተው የነበሩ ሰዎች ኢቃማ የማሰራቱ ግርግር፣ ጥድፊያው፣ ወከባው ብዙ ነገር ነበር እና ያሰሩም አሉ፣ ያልተሰራላቸውም አሉ። በጣም ብዙ። እንዲሁም ደግሞ ሳዑዲ አረቢያ ውስጥ ገብተው ግን ID ያልተሰራላቸው ሰዎች ማሰራት እንዳልቻሉ ሲናገሩ በተለያየ angle እኔም ቪዲዮዎች ይደርሱኛል፣ ሳዳምጥ ነበር ማለት ነው። ለመሆኑ ስንቶቻችሁ ኢቃማ አሰራችሁ? ኢቃማ እስካሰራችሁ በኋላ ምን ለማድረግ ወሰናችሁ? ከበፊቱ ከተሻለ ህይወታችሁ፣ ከበፊቱ ከነበረው ህይወታችሁ የተሻለ ኑሮ ያኖረናል ብላችሁ ታስባላችሁ? ኢቃማ በማሰራታችሁ የምታገኙት ጥቅም ምንድን ነው? እስቲ comment ላይ አስቀምጡልኝ፣ እኔም አዳምጠዋለሁ ማለት ነው። ሌላው እንግዲህ በተለይ በሳዑዲ አረቢያ በእስር ቤት የሚገኙ እህት ወንድሞች በተመለከተ 50 ሺህ ሰውን ወደ ኢትዮጵያ የማስገባት እቅድ ተይዞ በረራዎች ሲቀጥሉ ሲካሄዱ ነበር። በሳምንት ሶስት በረራዎች እየተደረጉ ነበር። እነዚህንም ደግሞ ታጠቅ ሚዲያ በዩቲዩብ ቻናሉም በፌስቡክ ገጹም በየጊዜው የሚደረጉትን ነገሮች ሁሉ ሲያጋራችሁ ነበር። እኔም ስመለከት እኔም ስከታተል ነበር ነው። ግን 50 ሺህ እስረኛ በሮ ገባ ወይ? አዎ፣ ከዛ በላይ ገብቷል። ግን እስረኛ ያልቃል ማለት አይደለም። ዛሬ ሲበር ነገ ደግሞ ተመልሶ የሚገባ አለ። ዛሬ 300 ሰው ወደ ኢትዮጵያ ተሳፍሮ ከሆነ 20 30 ሰው ደግሞ እስር ቤት የሚገባበት ሁኔታ ስላለ እስረኛ ይቆማል ወይም ደግሞ 50 ሺህ አልቆ እስር ቤቱ ባዶ ይሆናል ማለት አይደለም። ያው ውሃ ቅዳ ውሃ መልስ ነው በእስረኞች ጉዳይ ያለው ሁኔታ ማለት ነው። ከእስር ቤት ወጥተው ሂደው በአዲስ አበባ ተመልሰው የሚመጡ ሰዎች ደግሞ በጣም ያሳዝኑኛል። እኔ የማውቃቸው ክፍለ ሀገር ሂደው እንኳ ቤተሰብን ሳይጠይቁ ተመልሰው የመጡ ልጆች አውቃለሁ ማለት ነው። ስለዚህ ይሄ ምናልባት ዙሩን ከረር ያደርገዋል ብዬ አስባለሁ። እንግዲህ እነዚህ እኔ 3 ወር በጠፋሁባቸው ጊዜ ውስጥ ሲካሄዱ የነበሩ የዩቲዩብ ቪዲዮዎች ናቸው ማለት ነው። ሳያቸው ሳዳምጣቸው የነበሩ ናቸው ማለት ነው። ሌላው እንግዲህ በቲክቶኩ በምኑ ያለውን ወከባ ታውቁታላችሁ። ብዙም ምንድን ነው ብያላችሁም፣ ምክንያቱም በአሁን ሰዓት ከዩቲዩብ በላይ ቲክቶክ ተጠቃሚው በዝቷል ማለት ነው። ሌባውም፣ ዘራፊውም፣ አጭበርባሪውም፣ ጥሩ መጥፎ በአሁን ሰዓት የምታገኙት ቲክቶክ ላይ ነው። ቲክቶክ ላይ ነው። ንጭ መቦጫጨቁም፣ ተሳዳቢውም፣ ምንም ሁሉም ከትሞ ቲክቶክ ላይ ነው ያለው እና ቲክቶክም በተመሳሳይ እንግዲህ ብዙ ነገሮችን እያስተናገደ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ራሳችሁን ካሉባልታ ወሬ እንድትጠብቁ ከወዲሁ እመክራችኋለሁ ማለት ነው። እንግዲህ ዛሬ እንደ መግቢያ ያህል ከ3 ወር እንደ መጥፋት ያህል እንደ highlight እነዚህን ነገሮች ተናግሬያለሁ። ነገ ግን በቪዲዮ እመጣለሁ። አሪፍ አሪፍ ቪዲዮዎችን ለእናንተ የሚጠቅሙ እለቃለሁ ማለት ነው። ይሄን account ኤን ዩቲዩብ ቻናሌን subscribe አድርጉ፣ እንዲሁም share አድርጉ። በተለይ like ኳ እንዳትረሳ። መልካም ጊዜ። Bye bye።